Boomerang ምን እንደሆነ ታውቃላችሁ guys? እኔም ድሮ boomerang ምን እንደሆነ አላውቅም ነበር። Boomerang የሚባለውን ነገር ያወቅኩበት አጋጣሚ ድሮ ልጅ እያለን የብዕር ጓደኛ የሚባል ነገር ነበር። ታስታውሱ ከነበር IYS፣ International Youth Service፣ እንደዛ አይነት የሆነ ድርጅት ነበር እና እዛ ላይ ተጻጽፋችሁ ከተለያዩ የውጭ ሀገራት ሰዎች ጋር የብዕር ጓደኝነት እድል ይኖራል። እና ስዊድን ላይ ሲሲሊ አንደርሰን የምትባል የብዕር ጓደኛ ነበረችኝ እና በልጅነቴ ማለት ነው፣ የዛኔ የስዊድንን ባህል ለማሳየት boomerang ላከችልኝ። አንድ ጊዜ ከደብዳቤ ውስጥ ሳውጣው የሆነ ጠመም ያለ እንጨት ነው። እንደዚህ የሆነ V ቅርጽ ሆኖ ትንሽ እንዲህ ፈታ ያለ V ቅርጽ ያለው እንጨት ነው። ላዩ ላይ ስዕል ምናምን ነገሮች አሉት እና ያው የዛኔ ጉግል አልነበረም፣ በቀላሉ አናውቅም እና ዝርዝሩን እሷ ከጻፈችው ደብዳቤ ነበር ያወቅኩት። Boomerang ማለት ወፎችን ለማደን የሚጠቀሙበት የሆነ የባህል አይነት መሳሪያ ነው ስካንዲኔቪያን ሀገሮች ላይ። እና እዚህ ሆነው ሲወረውሩት ይሄ ትንሽ ቅርጹ ለየት ያለ ስለሆነ እየተሽከረከረ ሄዶ ኢላማውን መትቶ ክብ ሰርቶ እዛው የተነሳበት ቦታ ይመጣል። እንደዛ አይነት የሆነ ጠፍጣፋ እንጨት ነው፣ ጎባጣ አይነት እንጨት ማለት ነው። እና አንዳንድ ጊዜ ለወፎች አደን ለምን እንደሚጠቀሙበት ነገረችኝ። እና ደስ የሚለው ባህሪው ምንድን ነው? እዚህ ጋር ከወረወራችሁት ክብ ሰርቶ እዛ ሩቅ ሰርቶም ቢሆን ግን የሚያርፈው እዛው የነበረበት ቦታ ነው። ዞሮ ይመጣል ማለት ነው። እና boomerang ለምንድን ነው ዛሬ ስለ boomerang የማወራችሁ? ግፍ እንደ boomerang ስለሆነ ነው። ዛሬ የሆነ ቦታ ላይ የፈጸምከው ግፍ ተሽከርክሮ መጥቶ አናትህን ይመታል እና chickens coming home to roost ይሉታል አይደል ፈረንጆች። ዶሮዎች ወደ ቤታቸው መጡ እንትን ነው ማለት የፈጸምከው ግፍ አንተው ጋር ሲመጣ፣ በአማርኛ ደግሞ ምንድነው በሰፈሩት ቁና መሰፈር አይቀርም እንደማለት ልንለው እንችላለን። እና ይህንን እውነታ ዛሬ በአንዲት ወጣት እስራኤላዊት ወታደር ሕይወት ውስጥ እናየዋለን። ዓላማው ምንድን ነው? ያቺ ወታደር የፈጸመችው ግፍ ምን ያክል እስረኛ አድርጎ እንዳስቀራት የሚያሳይ ነው። አጭር ነው የሚሆነው። ዓላማው ምንድን ነው ካላችሁኝ፣ ግፍ እንደሚፈጽሙ ሰዎቹ እንደሚያውቁት ጽዮናውያን ምንድን ነው አፓርታይዳዊ ቅኝ ግዛታቸውን ለማስቀጠል የሚያደርጉት ጥረት ከምር ግፍ እንደሆነ እንደሚያውቁት ማሳየት ነው። ይህንን ማሳየት ምን ይጠቅማል ካላችሁ ለደጋፊዎቻቸው መልእክት ነው። በተለይ ኢትዮጵያ ላይ ቁጭ ብለው ስለ ጥቁር ነፃነት ሲያወሩ ኖረው ዛሬ ግን ቅኝ ግዛትን የሚደግፉ ሰዎች ቢያንስ ፈጻሚዎቹ ራሳቸው ግፍ መሆኑን እንደሚያውቁት፣ እንደሚረብሻቸው፣ ሰላም እንደሚነሳቸው ቢያውቁ በተወሰነ መልኩ እንደው የነግበኔ አይነት ስሜት ይሰማቸው ይሆናል ከሚል ነው። ስለዚህ ዓላማው ያ ነው። እንደተለመደው ዩቱብ ላይ ከሆናችሁ ማውጫዎች ስላላላችሁ በዛ መልኩ ማየት እንደምትችሉ ለማስታወስ እወዳለሁ። እንግዲህ ዛሬ ማስታወቂያ ስለሌለን ቀጥታ ወደ ቀጣዩ ነጥብ ነው የምንሄደው ማለት ነው። የቀጣዩ ነጥቤ ሮቴም ሊቭኔ ማናት፣ ሮቴም ሊቭኔ ማናት የሚል ነው። እንግዲህ ሮቴም ሊቭኔ ማለት በ18 ዓመቷ ወደ ውትድርና በግዳጅ ተመልምላ የሄደች ወጣት ናት። ለ2 ዓመት ያክል በግዳጅ አገልግላለች በውትድርናው ላይ። በ2007 ታማር ያሮም የተባለ ዳይሬክተር የሆነ documentary አዘጋጅቶ ነበር እና ያ documentary If I'm Smiling ይባላል። እዛ documentary ላይ በመሳተፍ ትታወቃለች እና ይሄ ምንድን ነው ጥናታዊ ፊልሙ ያተኮረው በዋነኝነት በውትድርና ወደ ጋዛ ወይም ወደ ዌስት ባንክ አካባቢ ሄደው በጸጸት የሚለበለቡ ሴት ወታደሮችን የሚያቀርብ ነው። Documentary ው ያለባቸውን ጸጸት፣ የፈጸሙት ግፍ ምን ያክል ችግር እንደፈጠረባቸው፣ ስሜታቸው፣ ህይወታቸው በምን መልኩ ተበላሸ ወይም ተለወጠ የሚለውን ለማሳየት የሚጥር documentary ነው። እዛ ላይ ተሳትፋለች። በጸጸት የሚለበለቡ ሴት ወታደሮች የቀረበ ነው እንደነገርኳችሁ። አሁን በአውስትራሊያ ኒው ሳውዝ ዌልስ ውስጥ ኗሪ መሆኗ ይታወቃል። የጋዛ ምንድን ነው እዛ የገዛ ግፏ የፈጸመችው ግፍ እስረኛ አድርጓት የስቃይ ህይወት ትገፋለች አሁንም ድረስ ማለት ነው። ስለዚህ ምን እንደምትል እንሰማታለን። የ2007 ነው እንግዲህ። በዛ ወቅት የነበረው ግፍ ቀጥታ አሁን እንደምናየው ሙሉ በሙሉ genocide ደረጃ የደረሰ አልነበረም። ግን የዛ ዘመን እንኳን ይፈጽሙት የነበረው ግፍ ምን ያክል እንትን ይላቸው እንደነበር፣ ይረብሻቸው እንደነበር እናያለን። እና አሁን ደግሞ ከዛ እጥፍ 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 የሚሆን የዘር ማጥፋት ወንጀል እየፈጸሙ መሆናቸውን ስናይ ያንን አነጻጽረን ማወቅ ይመቸናል። ከዚያ summarize አደርግላችኋለሁ ምን እንደምትል ከሰማናት በኋላ የኔንም ሀሳብ እጨምርላችኋለሁ። ቀጥታ ወደ ቪዲዮዋ እንሂድና እንመልከት።
መጀመሪያ እንትኑን ልንገራችሁ፣ background story ውን በጥቅሉ ልንገራችሁ። ቪዲዮዋን ከመጀመሬ በፊት እንዳልኳችሁ ለ2 ዓመት ግዳጅ በወጣችበት የተፈጸመ ነው እና ተቃውሞ የሚያሰሙ የፍልስጤም ህፃናትን፣ ዝም ብሎ የ10 የ12 ዓመት ህፃናትን ጠቁማ በ sniper ታስለቅማቸዋለች። እና በኋላ እንደውም በጣም distress call፣ ይሄ ምንድን ነው፣ በጣም ችግር አለ፣ በቃ ችግር ሊፈጥሩ ነው ምናምን ብላ ጠቁማ እርምጃ እንዲወሰድባቸው ካስደረገች በኋላ shame ያዘኝ፣ ካፈርኩ አይመልሰኝ አይነት ውስጥ ገባሁ። እንደዚህ ብዬ አጉል ትልቅ አደጋ እንደተፈጠረ አድርጌ ከተጣራሁ በኋላ ድጋሚ እንትን ቢሉኝ፣ ማለት ምንም እንዳልተፈጠረ ቢያውቁ ለሚቀጥለው ጥሪ ብዙ ምላሽ ላይሰጡ ይችላሉ ብዬ ስለሰጋሁ ብላ በቃ ቶሎ አጋና ወደ እርምጃ እንዳስወሰደች ነው። እና በዚህ አይነት እንትን ሆና ነው ስቃዩን የምትገልጸው። ስለዚህ ሰፊ እንትን ነው documentary ው ላይ። እኔ more የስቃዩ part ላይ ስላተኮርኩኝ ነው እሱን ቆርጬ የመጣላችሁ። ቀጥታ የእሷን እንስማት። እንትን አለላችሁ፣ subtitle አለላችሁ። ከ subtitle ኡ ማየት ትችላላችሁ። እኔም መጨረሻ ላይ ንግግሯን ስለምተረጉምላችሁ ቀጥታ ሙሉን እንስማው።
אומרת, הרגתי ילד. אפילו לא, אני אומרת הצבא, לא אומרת, רק ש...
את חושבת על זה?
לחשוב על זה זה קשה. אותו זמן הייתי חושבת על זה מלא, עכשיו רק צוחקים על זה. כמו שאפשר לצחוק. זה נהיה פשוט שם, כאילו, את יודעת, חלק ממני. הייתי יוצאת הביתה, ומתקשרת לחברה שלי בצבא. סיוון, זה לא יורד. מה לא יורד, רותם? את לא מבינה, אני מנסה כבר עם סבון. מה לא יורד, רותם? הדם מהידיים. יש לי דם על הידיים, אני לא יודעת מה לעשות.
ሰምታችኋል እንግዲህ። በጥቅሉ ንግግሯ ምን እንደሚል ልንገራችሁ። ትንሽ ልጅ ገደልኩ ብዬ ነው የምገልጸው፣ ሰራዊቱን የገደለው ብዬ አልገልጸውም ትላለች እና ደጋግሞ በሀሳብ ይመጣብሻል ወይ ብለው ይጠይቋታል። አሁን ላይ ተመልሶ እሱን ማሰብ በጣም ይከብደኛል ትላለች። ባሰብኩት ቁጥር ክብደት ውስጥ ይከተኛል እና በወቅቱ ደጋግሜ የማስበው ነገር ነበር፣ በወቅቱ በጣም አስበው ነበር ትላለች። አሁን ግን የምንስቅበት ጉዳይ ሆኗል። የቻልነውን ያክል ስናስበው ለመሳቅ እንሞክራለን፣ በሳቅ ለመሸፈን እንሞክራለን። አሁንም አሁን ስሜቱ አብሮኝ ያለ አንድ አካል ሆኗል ትላለች። ህፃናቱ ላይ ያስፈጸምኩት ግፍ አንድ አካል ሆኖብኛል ትላለች እና ከውትድርና ፈቃድ ወስጄ ወደ ቤት እሄዳለሁ። ወታደር ጓደኛዬን እደውልላታለሁ። ሲቫን አለቃለኝ እኮ እላታለሁ። ምኑ ነው የማይለቀው ትለኛለች ጓደኛዬ። ሳሙና አላስለቅቀውም አለ እኮ እላታለሁ ትላለች። ጓደኛዬ ግራ ይገባታል። ምኑ ነው የማይለቀው ትለኛለች። ደሙ ከእጄ ላይ አለቃለ እላታለሁ። እጄ በደም ተጨማልቋል፣ ምን እንደሚሻል አላውቅም እላታለሁ ትላለች። እንግዲህ ያለችበትን ስቃይ ነው የምትናገረው። Almost በቋሚነት ህይወቷን በዛ መልኩ affect እንዳደረጋት ነው የምታነሳው። እስቲ አሁን ደግሞ ንግግሯን በዝርዝር እንየው፣ ምን ይመስላል የሚለውን የኔን አስተያየት እየጨመርኩ ላሳያችሁ። እንግዲህ ንግግሯ በዝርዝር ሲነሳ ትንሽ ልጅ ገደልኩ ብዬ ነው የምገልጸው ብላለች። በቃ it's a boy፣ ትናንሽ ልጆች ናቸው፣ ምንም ጉዳት መፍጠር የሚችሉ አይደሉም። ተቃውሟቸውን እያሰሙ ያሉ ህጻናት ናቸው። ግን ሰራዊቱን የገደለው ብዬ አልገልጸውም ትላለች። ከዛ ይልቅ እኔ ገደልኩ ብዬ ነው የማስበው ትላለች። በደቦ ጥቃት ወቅት ሰዎች ጨካኝ ይሆናሉ። አንድ ላይ ሆነው ሲሰሩ፣ የሆነን ጭካኔ ሲፈጽሙ የትም ቦታ ላይ ነው። የደቦ ጥቃት የኢትዮጵያም በጣም አስከፊ ችግር እንደሆነ ይታወቃል። ወይም ወታደሮችም አንድ ላይ ተሰብስበው የሆነ ግፍ ሲፈጽሙ ምን ሲሉ ቀለል ብሎ ይታያቸዋል። ምክንያቱም የሚያስቡት በ group ስለሆነ ቡድኑ ራሱ፣ mob ኡ ራሱ፣ ደቦ በራሱ የራሱን አስተሳሰብ ያዳብራል እና የራሱ judgment ያዳብራል ይላሉ የዘርፉ ምሁራን። እና የራሱ mentality የራሱ አእምሮ ስላለው ክፉ ነገሮችን ይፈጽማል እንደ group ሆኖ። ከዛ ግን ሰውየው ወጥቶ ለብቻው ያደረገውን ነገር ሲያስበው፣ በ group ሆኖ የፈጸመውን ግፍ ሲያስበው ከፍተኛ ስቃይ ውስጥ ይገባል። ከገዛ ጭካኔው ጋር ይጋፈጣል። እንዴት ይህንን ነገር ልፈጽመው ቻልኩ የሚል አይነት ስሜት ውስጥ ይገባል። ያንን ነው እየገለጸች ያለችው እና ደጋግሞ በሀሳብሽ ይመጣብሻል ወይ ይላታል። ያው ከባዱ ነገር እኮ አንድን ግፍ መፈጸም አይደለም አይደል? ግፍ መፈጸም ቀላል ሊሆን ይችላል፣ ግን የፈጸሙትን ፈጽሞ ግን ከራስ ጋር መኖር ከባድ ነው። ከህሊና ጋር ተቻችሎ መኗኗር ከባድ ነው። አእምሮና ደስታ በጣም ረቂቅ ነገር ነው። ሁልጊዜ ከቁስ ጋር የሚያያዝ አይደለም። ቁሳዊ guarantee ሊያመጣው የሚችለው ነገር ባለመሆኑ ማለት ነው። እና it's your soul፣ በቃ ነፍስህ እረፍት ይነሳሃል ግፍ ከፈጸምክ በየትኛውም አይነት setting። ይሄ ለጽዮናውያን ግፍ ብቻ አይደለም። የትኛውም አይነት setting ውስጥ ሆኖ ሰዎች ግፍ ሲፈጽሙ የግፋቸው እስረኛ ይሆናሉ ማለት ነው። እሱን ነው የምታነሳው እሱ አሁን ላይ ተመልሶ እሱን ማሰብ ከባድ ነው ትላለች። ባሰብኩት ቁጥር ይቆጠቁጠኛል። ግፍ boomerang ነው የሚባለው ለዛ ነው። ልክ boomerang ን ስትወረውሩት ተሽከርክሮ የተነሳበት ቦታ እንደሚመጣ ሁላ ግፍም ተነስቶ ግፍ ፈጻሚውን ይመታል፣ ጭንቅላቱን ይቀውራል፣ እንቅልፍ ይነሳል። ዞሮ እየመጣ ይቀውርሃል። እና ሽንፈትም ድልም ቁሳዊ ብቻ እንዳልሆኑ መረዳት ያስፈልጋል። ዛሬ አንተ ጉልበት ኖሮ የሆነ አካል ላይ ችግር ታደርስ ይሆናል፣ የሆነ አካል ላይ ጉዳት ታደርስ ይሆናል። ግን መጨረሻህ ምንድን ነው የሚለውን ግን ማሰብ ያስፈልጋል። ያንን ነገር ማሰብ በጣም አንገብጋቢ ነው ብዬ ነው የማስበው እና እሷም ያንን ነው የምታነሳው። በቃ በወቅቱ ደጋግሜ የማስበው ነገር ነበር ትላለች። አሁን ግን የምንስቅበት ጉዳይ ሆኗል። የቻልነውን ያክል ስናስበው እንስቃለን ትላለች። በሆነ መልኩ ለማረሳሳት ራሳችንን እንጥራለን ትላለች። እና ይሄ ደግሞ defense mechanism ነው። ማለት ሰዎች የሆነ ግፍ ፈጽሜያለሁ፣ መጥፎ ሰው ነኝ ብለው ሲያስቡ በሆነ መልኩ ያንን የህሊና ወቀሳ ለመገላገል የሚፈጥሩት ነገር አለ። አሁን እሷ በሳቅ ነው፣ በምን በቃ እንደ ቀልድ አድርጌ ለማሳለፍ እሞክራለሁ ትላለች። ልክ ማሽላ እያረረ ይስቃል እንደሚባለው ግን በዛ መልኩ ለማምለጥ አስቸጋሪ ይሆናል ማለት ነው። እንዳልኳችሁ ሽንፈትም ድልም ቁሳዊ ብቻ አድርጎ ማሰብ ጥሩ አይደለም። ዛሬ ጉልበት ኖሮ የበላይነት ትይዝ ይሆናል፣ ችግር ማድረስ ትችል ይሆናል፣ ሰርቀህ ብር ታገኝ ይሆናል፣ ማጅራት መተህ ጥሩ ብር ታገኝ ይሆናል። ግን ደስታህን አታገኝም፣ እንቅልፍ ይነሳሃል። ምናልባት አታውቅም እኮ በመጥፎ መንገድ ያገኘኸው ገንዘብ ነገ የካንሰር በሽተኛ ሆነህ በሆስፒታል ልታጣው ትችላለህ። You don't know፣ አታውቅም። ቁሳዊ guarantee ልትሰጠው አትችልም። ደስታ ደግሞ በእንዲህ አይነት ነገሮች አይገኝም እና ዛሬ የበላይነት፣ ዛሬ እንደ ልብ ያሻህን ማድረግ መቻልህ በኋላ እንትን ያደርግሃል። ብዙዎቹ ሴት ወታደሮች ሲያወሩ በቃ እኛ ትልቅ ነገር የሚሰማን በወቅቱ ና ስትለው የትኛውም ፍልስጤማዊ በግድ ይመጣል፣ በቃ የበላይነታችንን ለማሳየት ጥረት እናደርጋለን ይላል። ቪዲዮ ላይ በሰፊው ብታዩት የሚፈጽሟቸውን ጭካኔዎች መታዘብ ትችላላችሁ። ከዛ በኋላ ያለችው ነገር አለ። አሁንም ድረስ ስሜቱ አብሮኛል፣ አንድ አካል ሆኗል ትላለች። ይሄ ነገር ነው የገዛ ግፍ እስረኛ መሆን ማለት ይሄ ነው። አንድ ጊዜ እስረኛ ከሆንክ አትወጣም ከዛ እስር ቤት። አንድ አካሌ ሆኗል፣ እዛ ልጅ ላይ የፈጸምኩት ግፍ በቋሚነት የህይወቴ አካል ሆኗል ትላለች። ልጁን ገድለዋለች። እሱ በእርግጠኝነት ሰማዕት ሆኗል። እሷ ግን ህይወቷን አጥታለች፣ ደስታዋን ተነጥቃለች። አንድ ጊዜ ነው የተፈጠረው ማለት ነው። በዛ በተፈጸመው ግፍ ግን ህይወቷን ገድሎባታል እሱ፣ ደስታዋን ነጥቋታል፣ ፈገግታዋን ነጥቋታል እና ልታመልጠው የማትችለው የቤት ስራ አሸክሟት ሄዷል። እሱ ተገላግሏል። በሰማዕትነት በሸሂድነት ጀነት ገብቷል። እሷ ግን የእሱን ላይ የፈጸመችው ግፍ እስረኛ ሆና እድሜዋን ትገፋለች። ሰርግ ቤት ሆና ምናልባት የምታስበው ያንን ልጅ ሊሆን ይችላል። የደስታ ወቅቶች ላይ፣ በዓላት ላይ፣ ምን ላይ ሆና የምታስበው ያፈሰሰችው ደም ሊሆን ይችላል። ግፍ ሁልጊዜም የሰውን እንቅልፍ የመንሳት እንትን አለው። ይሄ በየትኛውም ቦታ በየትኛውም ሀገር የሚሰራ ነው። ዛሬ ጉልበት አለኝ ብለህ ግፍ የፈጸምክበት፣ ደሙን ያፈሰስክበት ሰው ወደድክም ጠላህም እንቅልፍ ይነሳሃል። ወደድክም ጠላህም ህይወትህን ይሰልበዋል፣ ደስታህን ይነጥቀዋል፣ ፈገግታህን ይሰልብሃል። ይሄንን መረዳት ያስፈልጋል። የሰው ልጆች በዛ መልኩ ነው እየተፈጠርነው ማለት ነው። መጥፎ ብለን የምናምነውን ነገር ከሰራን እንቅልፍ አናገኝም።
እና ከዚህ አይነት የጥፋተኝነት ስሜት ለመገላገል ነው ብዙ ጊዜ ሰዎች superiority complex ውስጥ የሚገቡት። ራሳቸውን የበላይ አድርገው ያስባሉ። ከዛ በኋላ በቃ እነዚህ እኮ አሸባሪዎች ናቸው፣ እንስሶች ናቸው፣ እነዚህንማ መግደል ነው ያለብን፣ እነዚህንማ መጉዳት ነው ያለብን አይነት ነገሮችን እያሉ ራሳቸውን ያታልላሉ። ራሳችንን እየተከላከልን ነው ይላሉ ጽዮናውያኑ አይደል? እንስሶች ናቸው እነዚህ ፍልስጤማውያን አሸባሪዎች ናቸው፣ human shield ስለሚጠቀሙ ነው ይላሉ። ሰዎችን ከሰው ጀርባ ስለሚደበቁ ነው እያሉ ራሳቸውን ለማታለል ይሞክራሉ። Typical የነጭ mentality ነው። የፈጸሙትን ግፍ በሆነ መልኩ ልክ በፊት በቅኝ ግዛት በምን የሄዱባቸው ቦታዎች ላይ ህዝቡን ሲጨፈጭፉ እነዚህን አካላት ለማሰልጠን ነው ይላሉ። ልናስተምራቸው ነው የመጣ ነው ይላሉ፣ ነጮችም ማለት ነው። ልክ እንደዛ ሁሉ ጽዮናውያንም ተመሳሳይ ያለቆቻቸውን mentality ነው እንትን የሚያደርጉት ማለት ነው። ከውትድርና ፈቃድ ወስጄ ወደ ቤት እሄዳለሁ ትላለች። ከውትድርና ፈቃድ ወስጄ ወደ ቤት እሄዳለሁ እና ወታደር ጓደኛዬን እደውልላታለሁ። ሲፋን አለቃለኝ እኮ እላታለሁ። ምኑ ነው የማይለቀው ትለኛለች። ሳሙና ያስለቅቀው ምኑ ደሙ ከእጄ ላይ አለቃለኝ ትላለች። እጄ በደም ተጨማልቋል። እጇ ላይ ምንም ደም የለም እኮ ስታየው፣ ግን ደሙን ሁልጊዜ ታየዋለች እጇ ላይ። እጄ በደም ተጨማልቋል፣ ምን እንደሚሻል አላውቅም እላታለሁ ትላለች። እጇን ትፈትጋለች፣ አይለቅም። ምክንያቱም የታተመው ደሟ ውስጥ ነው። አንዳንድ ጊዜ ሲያሳክካችኋል አይደል? ብታኩትም ምንም የማይታከክ ውስጥ ከውስጥ ሆኖ የሚበላ ነገር አለ። አንዳንዴ እኮ እንደዛ እንትን ይላል እና ልክ እንደዛ ሆኖባታል። የፈጸመችው ግፍ እስረኛ አድርጎ ያኖራታል ማለት ነው። እና ይህንን እስቲ በሌሎች ሰዎች ንግግር እንመልከት። ሌሎች እስራኤላውያን ምን ይላሉ የሚለውን ከማየቴ በፊት አጭር መልእክት ላስተላልፍ። ታውቃላችሁ የሚዲያ ስራ አስቸጋሪ ነው። ብዙ ሰዎች ዘንድ ለማድረስ የእናንተ እገዛ ያስፈልገኛል። ትልቁ እገዛ like ና share ማድረግ ነው። Like ና share ባደረጋችሁ ቁጥር በተለያዩ group ኦች፣ ዋትሳፖች፣ chat group ኦቻችሁ ውስጥ share ስታደርጉት ብዙ ይታያል። ለወዳጅ ለዘመድ ልትልኩ ትችላላችሁ። ብዙዎቻችሁ subscribe ሳታደርጉ ነው የምታዩት። Subscribe ብታደርጉ ትልቅ እገዛ እንደሆነ ለማስታወስ እወዳለሁ። በቋሚነት የምሰራቸውንም ነገሮች ማግኘት የምትችሉበት አማራጭ ነው። ከምንም በላይ ትልቁ ድጋፍ ቪዲዮውን ትልቅ ቦታ ሊያደርስ የሚችለው በእናንተ እጅ ነው። እሱ ደግሞ comment ነው። Engagement ኡን ይጨምራል፣ ብዙ ቦታ እንዲደርስ ያደርገዋል። ስለዚህ comment ኣችሁን ባትንቁ ደስ ይለኛል። ብዙ ጊዜ ቻናሌ ላይ ብትመለከቱ ብዙ comment የተሰጣቸው ቪዲዮዎች በደንብ የታዩ ናቸው። ስለዚህ ይህንን ቪዲዮ በ comment ታሳድጉት ዘንድ ልጠይቅ እወዳለሁ። ሰላምታ ሊሆን ይችላል፣ ማበረታቻ ሊሆን ይችላል፣ ተቃውሞ፣ እርማት ሊሆን ይችላል፣ ጥያቄ ሊሆን ይችላል። ያላችሁን ነገር comment ላይ በመጻፍ እንድታግዙኝ ከጎኔ እንድትቆሙ ለመጠየቅ እወዳለሁ። ዩቱብ join አድርጋችሁ በቋሚነት በመዋጮ መደገፍ የምትፈልጉ ማድረግ ትችላላችሁ። ፌስቡክም ላይ subscribe ተመሳሳይ ነገር አለላችሁ። ዩቱብ ላይ super thanks መስጠት ትችላላችሁ። ፌስቡክ star ስጦታ መስጫ አለው። የንግድ ባንክ ሂሳብ ቀጥታ ከፈለጋችሁ screen ኑ ላይ ባለው ቁጥር 1050 1689 247 ብትልኩ ለተክቢር ሚዲያ ማጠናከሪያ እንደሚውል ለማስታወስ እወዳለሁ። ይህን ያክል ካልኩ ወደ ቀጣይ ነጥብ ልግባ። የቀድሞ የእስራኤል ተደራዳሪ ዳንኤል ሌቪ የሚናገረው ነገር አለው። በጣም ቆንጆ ንግግር አለው። እሱን ንግግሩን እስቲ እንመልከት። ከዚሁ ጋር የተያያዘ ስለሆነ ጥሩ ግንዛቤ ይሰጠናል ብዬ አስባለሁ። Okay፣ ልቀይርላችሁ። ይቺ ልጅ አሁንም አለች። ተመልከቱ። ዳንኤል ሌቪ ማለት እንግዲህ ማን መሰላችሁ?
And I hope one day
የዳንኤል ሌቪ ማንነት ልንገራችሁ። ዳንኤል ሌቪ የቀድሞ የእስራኤል negotiator ነው፣ ወይም እስራኤልን ወክሎ ይደራደር የነበረ ይመስለኛል። በኤሁድ ኦልመርት አገዛዝ ውስጥ የነበረ የእስራኤል ባለስልጣን ነው። እስራኤላዊ ነው። እንዲህ የማይታመን ወይ ደግሞ ጸረ አይሁድ ተብሎ እንትን የሚል አይደለም። ግን የሚናገረውን ተመልከቱት። TRT World ላይ ቀርቦ የተናገረው ንግግር ነው። አጭር ነው፣ ተረጉምላችኋለሁ።
And I hope one day Palestinians, of course, but also Jewish Israelis experience the idea of how liberating it can be to no longer be an oppressor. Because when you're oppressing people, you know in the back of your mind that you are generating a desire for retribution. You can't actually sleep securely at night if you know what you are doing. And I hope
ይኸውላችሁ የሚለው ምንድን ነው እያለ ያለው? የእስራኤል ከጨቋኝነት መገላገል ምኞቴ ነው። እስራኤል ከጨቋኝነት እንድትወጣ እፈልጋለሁ ይላል። ምክንያቱም ጨቋኝ በሆንክ ቁጥር የበቀል ፍላጎት ነው የምትፈጥረው ይላል። እና የምትሰራውን የምታውቅ ሰው ከሆንክ ግፍ ሰርተህ እንቅልፍ እንደማይወስድህ ማወቅ አለብህ እያለ ይናገራል። በጣም ጥሩ ንግግር ነው። የገባው ሰው ንግግር ነው። ለምን ካላችሁ ጭቆና ሁሌም ሰላም ነው የሚነሳ። የአሜሪካ ወታደሮች መጨረሻቸው እብደት የሆነው በብዛት ለዛ ነው አይደል? ብዙ ጊዜ በቁስ ይታገዛሉ። የተለያዩ ጥቅማ ጥቅሞች ይሰጣቸዋል። የአሜሪካ ወታደሮች በየሀገሩ እየሄዱ ግፍ የሚፈጽሙ፣ ሀገራትን የሚያፈርሱ፣ ንጹሐንን የሚገድሉ ወታደሮች ማለት ነው። በሆሊውድ ፕሮፓጋንዳ ይታገዛሉ። የአሜሪካ ወታደርነት በጣም ልዩ ነገር እንደሆነ፣ በቃ ልዩ የ patriotism ስሜት እንዳላቸው ምናምን ተደርጎ በጣም ፕሮፓጋንዳ ይሰራላቸዋል። እውነታው ግን ያ አይደለም። በዓለም ላይ የዞሩ ግፍ የሚፈጽሙ ነፍሰ ገዳዮች ናቸው እና በየቦታው ክብር ይሰጣቸዋል። እንደውም በጣም ክብር ከመሰጠቱ የተነሳ ዩኒፎርማቸውን የ fake የወታደር ዩኒፎርም እየለበሱ በየቦታው የሚቀፍሉ ሁላ፣ stolen valor የሚባል እንትን አለ። በቃ ይሄ fake ወታደር መስለው እንትን የሚሉ፣ በጣም ማህበረሰቡ "Thank you for your service" ይላቸዋል በየሄዱ ቁጥር፣ ለሰጠኸው ውትድርና አገልግሎት አመሰግናለሁ ምናምን። ይሄ ሁላ ክብር ግን ስንቅ አይሆናቸውም። ምክንያቱም ያውቁታል፣ የአሜሪካን ጥቅም ለማስጠበቅ አይደለም የሚሄዱት፣ ሌሎች ህዝቦች ላይ ግፍ ለመስራት፣ ለመፈጸም፣ የመሳሪያ አምራች ድርጅቶችን ፍላጎት ለመፈጸም ነው የሄዱት። እና እነሱ ግን ያንን ስለሚያውቁ ደስታ የላቸውም። ብዙዎቹ ራሳቸውን ያጠፋሉ። የሚኖሩትም በጣም በስቃይና ራሳቸውን በመውቀስ ውስጥ እንደሆነ ይታወቃል ማለት ነው። ይሄ ጥቅል እንትኑ ነው። የእስራኤል ወታደሮችም በግፍ የመታሰር ዕዳ በጣም ይታይባቸዋል ማለት ነው። Ethical justification ስለሌላቸው፣ ለሚፈጽሙት ነገር ሞራላዊ የሆነ ምክንያት የላቸውም። እየፈጸሙ ያሉት ቅኝ ግዛታቸውን የማስፈን፣ አፓርታይዳዊ ስርዓት የማስፈን ስራ ነው። ለዚህ ብለው የሚገሉት የሚያፈሱት ደም ደግሞ ግፍ እንደሆነ ያውቁታል። የሚሰጣቸው indoctrination፣ እነሱን በቃ የምትገሏቸው እንስሳት ናቸው ብለው dehumanize እያደረጉ ፍልስጤማውያንን፣ ምንም እንኳን ያን ያክል ፕሮፓጋንዳ ቢሰራላቸውም እንትን ነው፣ ያውቁታል፣ ግፍ እየፈጸሙ እንደሆነ ያውቁታል። እና ስጋት ይባላሉ። እስራኤልን ከስጋት ለማዳን ነው የምትሄዱት ይባላሉ። ግን እዛ ሄደው የሚገድሏቸው ሰዎች ህፃናትና ደካሞች ናቸው። ስጋት እንዳልሆኗቸው ያውቃሉ። ስለዚህ ከአእምሯቸው ጋር ይጣላሉ፣ እንቅልፍ ያጣሉ። ብዙዎቹ ግንባር ላይ የሚፈጸመውን ሳያውቁ ይኖሩና የግዳጅ ዘመቻ ለመፈጸም ሲሄዱ ያዩታል በተግባር። ለካ ህፃናት ነው እየጨፈጨፉ ያሉት፣ ለካ መጥፎ ስራ ነው እየፈጸሙ ያሉት። ከዛ ጋር ይጋጭባቸዋል። ህሊና ያላቸው ማለት ነው። ህሊና የሌለው በዛው ስቃዩን እየወደደው ይሄዳል። እነሱ በ sniper ይገድላሉ። እነዛ የገደሏቸው ህፃናት፣ የገደሏቸው ሴቶች፣ የገደሏቸው ንጹሐን ግን እነሱም በ moral injury ይመቷቸዋል። Moral injury ማለት ሰብአዊነቴ ቆስሏል እንደማለት ነው። ምን ማለት ነው? በፈጸምኩት ግፍ ምክንያት ታስሬያለሁ ማለት ነው። Moral injury እያሉ ነው እነሱ የሚጠሩት። እንቅልፍ አልባነት፣ flashback ኦች፣ አሰቃቂ flashback ኦች፣ የፈጸሙት ግፍ ድጋሚ በአእምሯቸው flashback እያደረገ ይመጣባቸዋል። የዋጋ ቢስነት ስሜት ይሰማቸዋል። አንዳንዶቹም ራሳቸውን እስከ ማጥፋት ድረስ ይደርሳሉ ማለት ነው። እንግዲህ ከእስራኤል ወታደሮች ውስጥ 12% የዚህ በሽታ reported ተጠቂ ናቸው። እነዚህ እንግዲህ የተናገሩት ናቸው። እዛው ደግሞ ለብቻው ጉዳዩን አፍኖ የሚሰቃይ ደግሞ ብዙ ይላል። ሌሎቹ የጥላቻ ኮታቸው እስኪያልቅ ድረስ ይታገላሉ ማለት ነው። ጥላቻው ሲያልቅበት መጨረሻ ላይ ከአእምሮ ጋር ይጋፈጣል፣ ከህሊናው ጋር ብቻውን ይቀራል። እና ፋሺዝም ጥላ ስር የሚጠለሉት ለዛ ነው። ፋሺዝሙ አየሩን በሞላው ቁጥር ሁልጊዜ የጥላቻ ስሜት ውስጥ ስለሚሆኑ በተወሰነ መልኩ እንትኑን ይሄ የጥፋተኝነት ስሜቱን ይቀንስላቸዋል። ያ ነገር አለ። የተወሰኑ የእውቅ ሰዎችን ምስክርነት እንመልከት። Journalist ዴቪድ ውድስ በ NPR Fresh Air በተባለው እንትን ላይ፣ website ላይ የተናገረው ነገር አለ። ምን ይላል መሰላችሁ? "I think that almost everyone who returns from war has suffered some kind of moral injury." እንትኑ ላይ፣ ጦርነቱ ላይ ተሳትፈው የመጡ ሰዎች በሙሉ በሆነ መልኩ የሞራል ቁስለት ደርሶባቸዋል። ያ ማለት ጸጸት ብላችሁ አስቡት። They are carrying around this horrible idea that they are bad people because they have done something bad and they can't ever tell anybody about it. እዛ የፈጸሙት ግፍ በጣም ራሳቸው መጥፎ ሰው እንደሆነ እንዲሰማቸው ያደርጋል። ይህንንም ከሰዎች ለመደበቅ ይታገላሉ፣ በጭንቀት ውስጥ ይኖራሉ ይላል። ሀሬትዝ የተባለው ታዋቂ የእስራኤል እንትን ማነው website ም citing IDF የ IDF ይሄ እንትን የአሸባሪ ሰራዊታቸው trauma specialist ኦች ወይም በዚህ ዘርፍ ላይ ወታደሮች ላይ የሚደርሰውን የአሰቃይ ስሜት በመታገል የሚታወቁ specialist ኦች ጋር ተነጋግሮ በሰራው ዘገባ ምን ይላል መሰላችሁ? Soldiers are facing mounting exhaustion, severe physical and psychological strain, including flashbacks, inability to sleep and deep guilt። ይሄ በተለይ ቅርብ ጊዜ ያለውን ነው፣ ከጋዛ ጦርነት በኋላ ያለውን ነው ሲናገሩ፣ ወታደሮቹ እዛ ደርሰው የመጡ የተሳተፉት በሙሉ እየተሰቃዩ ነው ይላል። ምን mounting exhaustion፣ በጣም እየተደራረበ የሚመጣ ድካም አለባቸው። Severe physical and psychological strain፣ ሳይኮሎጂካዊ ስነ ልቦናዊና አካላዊ ድካም፣ strain በቃ እንትን ማድረግ መጓጎል ነው ይሰማቸዋል። እና ይሄ ደግሞ flashback አለው ይላል። የፈጸሟቸው ነገሮች ድጋሚ ይመጡባቸዋል፣ ለመተኛት አይችሉም እና ከፍተኛ የጥፋተኝነት ስሜት ይሰማቸዋል ይላል። ስለዚህ እነሱ አሰቃይተው ገድለው መጥተዋል። ነገር ግን ራሳቸው ታስረው በስቃይ ውስጥ እየኖሩ ነው። ምክንያቱም ግፍ ከፈጸምክ፣ genocide ከፈጸምክ ነገ ከጎንህ ታገኘዋለህ። አንድ paratrooper ወታደር ምን ይላል መሰላችሁ? 20 ዓመት ነው እድሜው። በጣም የሚያስጨንቀውን haunting scenes፣ በጣም መጥፎ እንትኖችን እይታዎችን እንደ ቅዠት አይነት ነገሮችን ይገልጻል። I saw bones of children፣ የህፃናት አጥንት ይታየኛል። The smell clung to me፣ ሽታው እኔ ላይ ተጣብቆ አለቅ ሲለኝ ይታየኛል። Days later I wanted to run, but I didn't have the guts። ከቀናት በኋላ ለመሮጥ ፈለግኩኝ፣ ግን የምሮጥበት እንኳን አንጀት ማግኘት አልቻልኩም፣ ድፍረት ማግኘት አልቻልኩም ይላል። ዩሬ የተባለ የ22 ዓመት ወጣት ደግሞ እንደዚሁ ወታደር ነው። እሱም የሃሎም በተባለው unit ክፍለ ጦር ውስጥ ነው የሚገኘው። ምን ይላል? At some point፣ የሆነ ወቅት ላይ ይላል፣ I just stopped believing in what we're doing፣ እያደረግን ያለው ነገር ትክክል እንዳልሆነ ማመን ጀመርኩ። በቃ ማለት እምነቴ ተነቃነቀ ይላል። We're not achieving anything፣ ምንም እያሳካን ያለ ነገር የለም በዚህ ጦርነት ይላል። IDF psychologist፣ የሰራዊቱ psychologist አለ፣ ቤኮር ይባላል። በተለይ ደግሞ reintegration፣ ድጋሚ ወደ ከጦር ተመልሰው ወደ ህይወት የሚመለሱበትን ወቅት አስመልክቶ ምን ይላል? How do I get to engage with my kids after what I saw? እዛ አይቼ ከመጣሁት ግፍ በኋላ እንዴት ብዬ ነው ከልጆቼ ጋር መጫወት የምችለው የሚል ጭንቀት ይፈጠርባቸዋል ይላል። ጋዲ ዘራች እና ሌሎቹም እንደዚሁ በ2018 የተናገሩትም ነገር አለ። Over 20% of Israeli combat veterans reported PMI, potentially morally injurious event። ከ20 በላይ የሚሆኑት የእስራኤል ሰራዊት አባላት PMI የተባለውን ችግር ታይቶባቸዋል ይላል። ምን ማለት ነው? PMI ማለት ሞራላቸውን የሚያቆስል ክስተቶች ውስጥ ማለፍ ማለት ነው። These were closely linked with trauma related guilt፣ ከስቃይ ጋር የተያያዘ የጸጸት ስሜት፣ shame፣ እፍረት፣ ሀፍረት መሰማትና በራስ self disgust፣ ይሄ ራስን መጠየፍ እና PTSD፣ post traumatic stress disorder የሚሉት ማለት ነው። የሆነ ከስቃይ ነክ ነገር በኋላ በቋሚነት የሚኖር የጭንቀት አይነትን በላያቸው ላይ ያሳያሉ ብሎ ያቀረበው አለ። ሌላ የአሜሪካም ጦር Navy corpsman፣ ዋና የ Navy አባል የሆነ የሰራዊት አባል ምን ይላል መሰላችሁ? ከዚህ ከእስራኤል ጋር የተያያዘ ባይሆንም guilt is the root of it፣ በዋነኝነት በቃ ትልቁ ነገር ስር የያዘው ይህ እንትኑ ነው። የችግራችን ዋናው ምንጭ የጸጸት ስሜት ነው ይላል። Asking yourself፣ ደጋግመህ ራስህን ትጠይቃለህ። Why are you such a bad person? ለምንድነው እንደዚህ መጥፎ ሰው የሆንከው? ለምንድነው ግፈኛ የሆንከው ብለህ ራስህን ትጠይቃለህ። I have hard time dealing with the fact that I'm not me anymore። ስብዕናዬን ማጣቴ በቃ እየተጋፈጥኩ እገኛለሁ፣ የድሮ ማንነቴን አጥቼዋለሁ ይላል። ይህም እንግዲህ የሆነ ሀገር ላይ እንግዲህ ሰዎችን ንጹሐንን ገሎ የመጣ ሊሆን ይችላል ማለት ነው። ግፍ ወደድንም ጠላንም ዞሮ ይመጣል። ግፍ ተሽከርክሮ ይመጣል፣ ራስህን ይቀውርሃል። ሰዎቹ ግፍ እየሰሩ መሆኑን ያውቁታል። ግፍ የምንደግፍ ሰዎች ልናርፍ የሚገባውም ለዛ ነው። ዛሬ እዚህ ሀገር ላይ ቁጭ ብለህ ተዋቸው፣ ምን ያድርጉ፣ ነካክተዋቸው ነው፣ ራሳቸውን ለመከላከል ነው፣ አሸባሪ ነው እየገደሉት ያሉት ልትል ትችላለህ። ግን ታውቀዋለህ እየፈጸሙ ያሉት እነሱ እንኳን አይጠፋቸውም። ግፍ መሆኑ አልጠፋቸውም። ፈጽመው ሄደው ደስታቸውን እየተነጠቁ ነው ያሉት። አንተ ከሩቅ ሆነህ እንዲህ አይነት ነገሮችን ትደግፋለህ ማለት ነው። ግፍን፣ ስቃይን መደገፍ ጥሩ አይደለም። ቅኝ ግዛት፣ አፓርታይድ ሊቆሙ የሚገባቸው፣ አንድ ጥቁር በምንም መልኩ ሊደግፋቸው የማይችላቸው ስርዓቶች ናቸው። ከዛ አንጻር እንደው አቋማችንን ብናስተካክል እላለሁኝ። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበርኩ። ከወደዳችሁት like ና share ማድረግ ትልቅ እገዛ ነው። Subscribe እና follow በማድረግ በቋሚነት የምሰራቸውን ነገሮች ማግኘት ትችላላችሁ። ትልቁ እገዛ ደግሞ comment እንደሆነ ላስታውሳችሁ። Comment በሰጣችሁ ቁጥር ቪዲዮ ብዙ ቦታ መድረስ ይችላል። ከዛ ውጭ ደግሞ በገንዘብ ማገዝ የምትፈልጉ አባል ሆናችሁ በ YouTube join፣ በፌስቡክ ደግሞ subscribe በማድረግ በወርሃዊ መዋጮ ማገዝ ትችላላችሁ። Super Thanks አለላችሁ፣ Facebook star አለላችሁ። ከዛ ውጭ ደግሞ በባንክ መላክ የምትፈልጉ screen ኑ ላይ ባለው ቁጥር 1051689 247 ተክቢር ሚዲያ ማጠናከር እንደምትችሉ ለማስታወስ እወዳለሁ። እስካሁን አብራችን ስለቆያችሁ አመሰግናለሁ። ሰላሙ አለይኩም።